Hello፣
ምንድን ነው?
እ? የምን ቪዲዮ? Hello hello።
እንዴ ሳሚ፣ ምንድን ነው? ስለምን ቪዲዮ ነው የምታወራው?
በስልክ የሆነ ቪዲዮ ተልኮልሃል ተመልከት ይለኛል።
እስኪ ምንድን ነው?
ማን ነው እሱ? ማን ነው?
እኔ ቁጥሩንም አላውቀውም። ከዚህ በፊት ተደውሎልኝ የሚያውቅ ቁጥር አይደለም። ምን?
እንዴ?
ከማማዬ ጋር ያለው ሱራፌል አይደል እንዴ?
እንዴ ማለት?
ሱራፌል?
ሳሚ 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 ሳሚ!
እህቴን የት አባህ ነው ያደረካት?
አንተ መተህ
ሱራፌል እባክህ ማማን የት ነው ያደረካት?
ቤዛ፣ አሁን ምን እየጠረጠርሽ ነው ያለሽው?
ማን እንዳነሳ ባላውቅም ሳሚ ላይ የተላከለት ቪዲዮ ከማማ ጋር አይቻለሁ።
ምን?
ሳሚ ስልክህን ከፍተህ ስጠኝ።
ሱራፌል እባክህን እባክህን እህቴን መልስልኝ። ገና ከሕክምና መውጣቷ ነው። አንድ እህቴን እባክህን መልስልኝ።
አቦኔ ስለዚህ ነገር ምንም አውቀው ነገር የለም።
እንዴት ነው የማታውቀው? እና እዚህ ፎቶ ላይ ያለው ሰው ማን ነው?
አላውቅም። አሁን ስልችት ያለኝ አንተና የዛ የማይረባ ዶክተር ጨዋታ ነው። ቤዛ፣ እዚህ ፎቶ ላይ ያለው ሰውዬ እኔ አይደለሁም። ሆን ተብሎ የተሰራ Photoshop ነው።
በጣም ታሳፍራለህ። ሲጀምር አንተን ሰው ነህ ብዬ ማመኔ።
ቤዛ ተረጋጊና አድምጪኝ።
ስማ፣ እኔ ግን በዚህ መልኩ ምተው እንዳይመስልህ። አሁኑኑ ካስቀመጥክበት ቦታ ማማ እንድታመጣ ትፈልጋለሁ።
በሌላ ነገር አልተሳካ ሲል ደግሞ በዚህ መጣ። ሆን ብለህ እህትህን እንደደበቅካት ታውቃለህ። ግን አንድ ያልተረዳከው ነገር ቢኖር አንተም ሆንክ ያ የማይረባ ዶክተር በፍጹም ቤዛን ከኔ መነጠል እንደማትችሉ በፍጹም አትችሉ። አሁን ቤት ለቀህ ውጣልኝ! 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 ሮቤል
ጭራሽ እንደ ቦዘኔ መንገድ መዝጋት ጀመረ። ልቀቀኝ! እዛ እውነቴን ነው፣ አንተን አለመግደሌ በጣም ነው የሚቆጨኝ።
ይሄ ሁሉ ሴራ ያንተ እንደነበር በደንብ አውቃለሁ። ቆይ መቼ ነው ከላያችን ላይ የምትወርደው?
የምነግርህ ነገር ከዛ ቤት ቀጥ ብለህ ውጣ። እዛ ቤት ካለ አልለቅህም።
ቆይ አንተ በዚህ ጉዳይ መቼ ነው ተስፋ የምትቆርጠው? ተሸንፋል፣ እመን።
ምን አደረግኩ? ምን አደረኩ እኔ ንገረኝ።
አንተ ቤት ማማን አግተህ የኔ ፎቶ ቆርጠህ ከተህ እኔ ከቤዛ ጋር ለማጣላት አስበህ ነበር።
እንደዚህ አይነት ተራ ስራ እንደማልሰራ ጠንቅቀህ ታውቃለህ።
አትዋሽ ሮቤል፣ አትዋሽ። ከአንተ ወይ ደግሞ ከዛ ሳሚ ውጪ ማንም ይሄን ስራ ሊሰራ አይችልም።
ትሰማለህ? እንደዚህ አይነት ነገር ባደርግ ደስ ይለኝ ነበር፣ ግን ወርጄ ተራ ነገር እንደማላደርግ አንተም ታውቀዋለህ። ማትረባ
ሮቤል፣ አልለቅህም። አቅሜን አሳያለሁ። ምናልባት እዛ ምስል ላይ ያለው ፎቶ Photoshop ከሆነ በቀላሉ በባለሙያ ልናረጋግጠው እንችላለን። ፎቶ አንቺ ጋር አለ?
እባክህ ሱራፌል፣ አሁንም ይሄን ነገር ማስተባበሉን አቁመህ ማማን ከወሰድክበት ቦታ መልሳት።
እመኚኝ ቤዛ፣ ይህ ስራ ወይ ያ ዶክተር ነው ወይ ደግሞ ያ ሳሚ ተብዬው ነው። እኔ ግን አሁንም ሳሚ ነው እየጠረጠርኩት ያለሁት።
እሱ መቼም እንደዚህ አያደርግም፣ እየነገርኩህ ነው።
ፎቶ ካለሽ ለምን አሰጭኝም? ፎቶ ላኪልኝና በባለሙያ ሄደን ማረጋገጥ እንችላለን። እንደውም እዛ ፎቶ ላይ የሆነ የጠረጠርኩት ነገር አለ።
ምንድን ነው የጠረጠርከው?
ፎቶ ካለ ስጪኝ፣ ወይ ደግሞ ሳሚ ጋር ደውለሽ ላክልኝ በይው።
ለማንኛውም ብዬ ከስልኩ ላይ ወስጄ ነበር።
ቤዛ፣ እዚህ ፎቶ ላይ ያለው ሰው እኔ አይደለሁም።
ምን?
ይህ እስኪ በደንብ የለበሰውን ልብስ። እኔ እንደዚህ አይነት ተራ የመንደር ልብስና ጫማ አለኝ?
አረቹና ግን ይደብራል እንዴ! ምን እሺ ነው ረሃባችን ከወጣልን በኋላ ምግቡን ይዘው ትመጣለህ እንዴ?
አረ ሳምዬ በጣም ይቅርታ።
ይዘውኝ እኮ ነው። በቃ ይችን ታፈውሷታ።
ምን እንፈውስ?
እንብላ ማለት እኮ ነው። አንቺ ደግሞ ስንቱን ቋንቋ አስተምሬሽ እችለዋለሁ እኔ። ለማንኛውም ተዋወቂው፣ ጩና ይባላል። እንደ ቅንጅርቲ ከዛም በላይ ጓደኛዬ ነው።
ጩና
ደቅ በይሽ እንፈውስ
ይሻላል። ሳሚ ኧረ የፈጠነ በቃ
ትሪ አምጪ። ኧረ ምን
ራሱ ነው። እርግጠኛ ነኝ ራሱ ነው።
ቤዛ፣ ቤዛ ደህና አይደለሽም እንዴ?
ከሳሚ ጋር ያኔ አብረን በነበርን ሰዓት ይሄን ልብስ የለበሰ ጓደኛውን አስተዋውቆኝ ነበር። እራሱ ነው ልብሱ፣ መቼም አይጠፋኝም።
ሲጀመር እኔና አንቺን ለማጣላት ነው እንጂ ለሴራው ምንም ነገር አልተጠነቀቀም።
ስለዚህ ከዚህ ጀርባ ያለው ሰው እራሱ ነበር ማለት ነው።
ያ ሰው እያታለለች ነው ያልኩሽ ለዚህ ነው። ያኔ እኔ በጩቤ ስወጋ ቀንጅርቲ ነው ብሎ ነግሮኝ ነበር። ግን ያንን ምሽት በደንብ አስታውሰዋለሁ። ሰውየው ትንሽ ፈርጠም ያለና ሰውነት የነበረው ነበር።
ግን ምናልባት ይሄም የዶክተሩ ሴራስ ቢሆን ከቅንጅርት ጋር እኮ ግንኙነት አላችሁ ተብሎ ነበር።
ዶክተሩን ሄጄ አናግሬው ነበር። በእርግጥ ቢያደርገውም አደረግኩ ብሎ አይናገርም። ግን ከሁኔታው ስረዳው እሱ እንዳላደረገው ግልጽ ነው።
ቆይ አንተ ይሄን እንዳላደረገው በምን አወክ? ጩና እኮ የቅንጅርት የልብ ጓደኛ ነው። ጩናም ይሄኔ ገንዘብ ተሰጥቶት ሊያደርገው ይችላል።
ዶክተሩ እንደዚህ አይነት ተራ ስህተት ሊሰራ አይችልም። እስኪ ፎቶውን በደንብ ተመልከቹ። Edit የተደረገው በተራ ባለሙያ ስለሆነ Photoshop መሆኑ ያስታውቃል።
አንተን ግን በማይረባ ነገር ስለጠረጠርኩ ይቅርታ ውዴ።
አንቺንም አታለውሽ ስለነበር እኔ ምንም አልተቀየምኩሽም። እባክሽን ቤዛ፣ በእኔ ላይ ያለሽን እምነት አትቀንሽብኝ።
በድጋሚ ይቅርታ አድርግልኝ።
ድጋሜ እንደ ቆሻሻ ከቤቷ ጠርጋ ነው ያስወጣችኝ። በአሁኑ በቀላሉ ምለቃት አይመስለኝም።
ምን ነው ልትገያት ነው? ይኸውልሽ እኔ አሁን ከእሷ ይልቅ ያስቸገረኝ ያ ሱራፌል ነው። እሱን አደብ የሚያስይዝልኝ ሰው ነው የምፈልገው።
እንግዲህ ምን ላድርግ? ድጋሜ የፍቅር ስሜቱን ለመቀስቀስ ሞከርኩ። ከዛች ልጅ የእውነት ፍቅር ይዞታል ሮቤል።
ቲጂ፣ ይሄ በፍጹም የሚሆን አይመስለኝም። እውነቴን ነው። በአሁኑ የምታገሰው አይመስለኝም። ራሴ ነኝ ጉሮሮን ፈልቅቄ የማወጣለት።
ለማንኛውም ራሴን በጎረምሳ አስደብድቤ እዛ ቤት የገባሁበት ስራ የተሳካ ይመስለኛል።
አንቺም ብትሆኚ ከማውራት ውጪ ምንም ነገር አሳክተሽ አታውቂም።
ከዚህ በኋላ ሱራፌልና ቤዛን በዚህ ስልክ መቆጣጠር ትችላለህ። እዛ ቤት የሚያወሩትን ነገር፣ የሚካሄደውን ነገር በሙሉ በስልክ መቆጣጠር ትችላለህ። እና ይህ ስኬት አይደለም?
አልገባኝም። ምን አድርገሽ ነው ደግሞ?
መጸዳጃ ቤትና በረንዳ ላይ ሳይቀር ነው ድብቅ ካሜራ አስቀምጬ ከዛ ቤት የወጣሁት።
ምን?
ተመልከተው። ከዚህ በኋላ የቤዛን ቤት እየቀያየርክ መመልከት ትችላለህ። ያው መኝታ ቤቱ፣ እዚህ ጋር ደግሞ ሽንት ቤቱ።
ምንም አትይም።
በቃ ማድነቅ የሚባል ነገር የለም አይደል? ግን ለምን ይመስልሃል በዚህ ልክ ላንተ መስዋዕትነት እየከፈልኩ ያለሁት?
አሁን በአካውንትሽ ቆንጆ ገንዘብ አስገባልሻለሁ። ያው ለሱ ብለሽ ነው ብዬ ነው።
ለዚህ ብቻ ብዬ ይመስላል?
ምን ነው ቅራለሽ እንዴ? ለማንኛውም ስራሽን ባሻሻልሽ ቁጥር ገንዘብም ምንም ነገር ይጨመርልሻል።
ካንተ ፍቅር ይዞኛል ሮቤል።
No ቲጂ፣ እንዴ አሁን እኔ ምኔ ነው 200 ብር የሚመስለው?
የምሬ ነው፣ እየቀለድኩ አይደለም። ያኔም አፈቅር ስለነበር ነው።
ቲጂ፣ አሁን በዚህ ሰዓት እንደዚህ አይነት ተራ ነገር ማስብ ይመስልሻል?
Just እንድታውቀው ብዬ ነው። የጠብ እንጂ የፍቅር ሰው እንዳልሆንክ አውቃለሁ።
ቆይ አሁን እኔ ባለትዳር ልሆን አሉን በምን አውቀሽ ነው ፍቅር ምናምን የምትይው?
እንዳላገባህ አውቃለሁ። ከቤዛ ምንም አይነት ፍቅር እንደሌለህም አውቃለሁ።
ያ ሱራፌልም እንዲህ እያለ ነበር የሚያጃጅልሽ። መጨረሻ ላይ ግን ተሸነፈ። ይህ ፍቅር የሚባል ጉድ መቼና የቱ ጋር እንደሚጥልሽ እንኳን አይታወቅም።
እሺ ቤትህን ማየት ፈልጋለሁ። ከቻልክ እንደውም የሆነ ክፍል ሰጥተኝ እዛ ቤት መኖር ፈልጋለሁ።
ይህንን እንኳን መቼም እንዳታስቢው እሺ?
ለምን?
ምክንያቱም መቼ የማይሆን ጉዳይ ስለሆነ። ቆይ ይቺን ስራ ሰራው ብለሽ ነው ፍቅር ቤት ምናምን የምትይው? እኔ ደስ የሚለኝ የነበረው ሱራፌልን እዛው ጨርሰሽው ብትመጪ ነበር።
እውነት ግን ሱራፌል እንዲሞት ትፈልጋለህ?
ዓላማዬን ለማሳካት ጥግ ድረስ እንደምሄድ አንቺም ሱራፌልም ሳሚም የተረዳችሁኝ አልመሰለኝም። እኔ ሮቤል ነኝ።
የት አለ ሳሚ?
ቤዛ ተረጋጊ።
እንዴት ነው እንደዚህ ቀልዶብኝ የምረጋጋው? ታውቂ ነበር አይደል? አንቺም እዚህ ሴራ ውስጥ እጅሽ አለበት።
ቤዛ እምልልሻለሁ፣ እኔ ምንም የማውቀው ነገር የለም። በቃ ፎቶውን ሳይ ነው ሁሉም ነገር የተገለጠልኝ።
ስለዚህ ስለ ቅንጅርት ሌላው ውሸት ነው ማለት ነው።
ይኸውልሽ ስለ ቅንጅርት የሰማሽው ነገር በሙሉ እውነት ነው። ይሄ ካዲ ለዶክተሩ የሚሰራለት ነበር። ግን የጩናን ልብስ ወይ ለዶክተሩ ወይ ደግሞ ለሱራፌል።
ተጠንቀቂ፣ የባሌን ስም በፍጹም እንዳታነሽ።
አንቺ አልነበርሽ እንዴ በዚህ ሰዓት ማንም ማመን እንዳለብኝ ግራ ገብቶኛል ስትይ የነበረው?
አሁን ግን ወዳጅና ጠላቴን በደንብ የለየው ይመስለኛል። ሳሚ ነው ትልቁ ጠላቴ። እኔና ሱራፌልን ለማጣላት ለዛች ምስኪን እህቱ እንኳን ሳይራራ የማይረባ ሴራ ይጎነጉናል።
እባክሽን ቤዛ የሚጸጽትሽን ንግግር አትናገሪ።
ሁለተኛ አጠገቤ እንዳትደርስ፣ ለገዛ እህትህ እንኳን ማትራራ አረመኔ።
ምንድን ነው ነገርሻት እንዴ?
አይ እኔ ምንም አልነገርኳትም። እራሷ ናት ከየት እንደሰማች አላውቅም። ብቻ መጥተው ሁሉም ሴራ የእሱ ነው ስትል የነበረው።
ስለዚህ ሱራፌል አሸነፈ ማለት ነው። ቆይ ሱራፌል የጩና ልብስ ጫማ ከየት ሊያመጣ ይችላል?
ጩናን አላገኘሁም ነበር?
አግኝቼው ነበር። ከቤት ነው ልብስና ጫማ የተሰረቀው ነው የሚለኝ።
ማለት ቅንጅርቲም ከሱራፌል ጋር እየሰራ ነው እያልከኝ ነው እንዴ? እኔ አሁንስ ጭንቅላቴ ሊፈነዳ ነው።
ይህ የማይረባ ሱራፌል በመጨረሻ የሚያስበው ነገር ተሳካለት ማለት ነው አይደል? እኔማ እሱን መቼም አለቀው፣ እገለዋለሁ።
እባክህን ሳሚ፣ ማማ እዚህ ቤት እስክትመጣ ድረስ ተረጋጋ እባክህን። እሷ ከመጣሽ በኋላ እናንተ የራሳችሁ ጉዳይ ነው። ግን ማማ በእናንተ ምክንያት መሰቃየት የለባትም።
ምን ቀርቶሽ መጣሽ ደግሞ?
አይዞሽ፣ በአሁኑ ቤትሽ አስጠጊኝ ልልሽ አይደለም የመጣሁት።
ብትይስ እንዳንቺ አይነቱን ነፍሰ ገዳይ ማን ያስጠጋል?
ከመጀመሪያውም ጀምሮ ይሄንን ሁሉ ነገር ያቀነባበርኩት እኔ እመስልሻለሁ? አዎ ከሃዲ ነኝ። ግን ይሄንን ሁሉ ነገር ያደረኩት ለፍቅር ስል ነው።
አንቺ ደግሞ ስለ ፍቅር ምን ታውቂያለሽ?
ከመጀመሪያውም ጀምሮ ያጠመደች ሱራፌል እንጂ እኔ አይደለሁም።
በቃ ሁላችሁም ከሱራፌል አናት ላይ መውረድ አትችሉም አይደል?
እውነቴን ነው። ሁሉንም setup ያዘጋጀው ሱራፌል ነበር። እንዴ የአንቺ ጓደኛ መሆኔን ሲያውቅ አንቺ የከፈትሽልኝ ኮስሞቲክስ ድረስ መጥቶ የተዋወቀኝ ራሱ ነው።
አሁን ድራማሽን ከጨረሽ ከዚህ ሂጂልኝ።
አንቺን ለማጥመድ ሲል ነበር ሆን ብሎ እኔን ፍቅር ውስጥ የከተተኝ።
አትልፊ። ስለ ባሌ ምንም ብትይኝ አላምንሽም።
እመኚኝ ቤዛ፣ እውነቱ ይሄ ነው። ሱራፌል ከበፊት ጀምሮ የሚያውቅሽ ይመስለኛል። ማለቴ ሆን ብሎ አቅዶ ነው ያጠመደሽ።
ቆይ ስለ ራስሽ ነው እየነገርሽኝ ያለሽው?
አንቺን በመርዝ የመግደል ሀሳብ የሱራፌል ነው እያልኩሽ እኮ ነው።
አሁን ከበሬ ላይ ዞር በይ ብዬሻለሁ።
አሁንም ቤትሽ ስገባ ድጋሜ ያ መርዝ እንዳለ ጠይቆኝ ነበር።
ዝም በይ። አምኜሽ ነበር። ዱርዬሽ ደብድበው ደፍረውኛል ስትይ ያን ሁሉ በደልሽን ረስቼ አስገብቼሽ ነበር። አንቺ ግን ከዛ እርኩስ ዶክተር ጋር እኔና ሱራፌል ለመጣል ብለሽ በድብቅ ስትገናኝ ነበር።
አየህ አይደል፣ እኔ ልክ ነበርኩ። ሱራፌል ከልጅቷ ጋር ኃይለኛ ፍቅር ውስጥ ነው ያለው። በዚህ ሰዓት ምንም ነገር ብለው ሊያምነኝ አይችልም።
ትሰሚኛለሽ? አንቺም አትረቢ፣ አንቺም ሆንሽ ያ ዶክተር ሳሚም ቢሆን ባሌ አጠገብ ድርሽ ትሉና ዋጋችሁን እሱ ሳይሆን እኔ ነኝ የምሰጣችሁ። ምናልባት ፍርፋሪ አምሮሽ ከሆነ በዚህ ግዢና ይሄ የማይሞላ ሆድሽን ሙይበት። በሬ አጠገብ ግን ድጋሚ አጠገቤ እንዳትደርሽ።
ተረጋጊ ቲጂ፣ ተረጋጊ። እቺን ውሻማ ልኳን ካላሳየኋት እኔ ቲጂ አይደለሁም።
ቤዛ በጣም አስከፍተሽኛል።
አውቃለሁ። በጣም ይቅርታ ውዴ። አንተን በፍጹም መጠራጠር አልነበረብኝም።
ይህ ሁሉ ነገር አልፎ ጥሩ ፍቅር ይኖራል ብዬ ገምቼ ነበር።
አሁን ይኖረናል። ከዚህ በኋላ ማንም ሰው በመሀላችን እንዲገባ አልፈቅድም።
ሳሚ ጋ ሄደሽ ነበር?
የዛን እርኩስ ስም እንዳጠራብኝ። ለካ እስከ ዛሬ በፍጹም ማላውቀው ሰው ነበር። ለማንኛውም በገዛ እጁ ሌላኛውን ሳሚ እንዳቅ ስላደረገኝ ራሱን አመሰግነዋለሁ።
የኔ ቆንጆ ከዚህ እንድንሄድ እፈልጋለሁ። ቤቱንም ሆነ ያሉን ሀብቶች ወደ ገንዘብ ቀይር አዲስ ኑሮ እንዲኖረኝ እፈልጋለሁ።
ማሬ፣ እኔስ ይህንን ነገር የማልፈልገው ይመስላል?
ይህን ነገር ለማድረግ ምንም ያገደን ነገር አለ? ይኸውልሽ ጠላቶቻችን ሳይሰሙ ያለንን ነገር ይዘን ከዚህ እንጥፋ። ማሪ።
የተረገሙ ቤዛን ይዞ ስለ መጥፋት ያወራል። ይሄ የተረገመ፣ ሁለቱም የተረገሙ ናቸው።
ምራቋን ተፋችብኝ። ታምነኛለህ? እንደ ለማኝ ፍርፋሪ ቢበት ብላ ገንዘብ ወርውራብኝ ሄደች።
ቆይ እኔ አንቺን ላለማግኘት ስል መንገድ ላይ መኪና ማቆም የለብኝም እንዴ?
ሳይቸግረኝ ቤዛ ቤት ካሜራ ተክዬ እረፍት ነሳው አይደል? ገና ከዚህ በኋላ ብዙ ጉድ ልታይ ስለምትችል ንዴትን ዝም ብላ አታባክን።
ጭራሽ ሁሉም ነገር ሸጠን ከዚህ ንጥፋ ይላታል ይሄ ብሽቅ።
እኔም አይቼዋለሁ። ረሳው እንዴ? ቪዲዮ እኮ ሁለታችንም ጋር ነው የሚደርሰው። ይልቅ ሳሚና ቤዛ እሳትና ጭድ መሆናቸው በጣም ደስ ብሎኛል።
ምን ዋጋ አለው? መልሳ ከዚህ እንከፍ ጋር ፍቅር ፍቅር እየተጫወተች ነው።
ከዚህ በኋላ ወደ ኋላ ማትመለስ ከሆነ እኔ ጋር ምርጥ ሀሳብ አለ።
እኔ ከዚህ በኋላ ሀሳብ ሳይሆን action ብቻ ነው የምፈልገው። Action።
ተረጋጋ እንጂ ዶክተር። Action ኑ ወደ መሬት ከመውረዱ በፊት እኮ መጀመሪያ ሀሳብ ያስፈልጋል። ከካሜራ ውጭ የሆነ ሰው፣ የሆነ የኛ የምንለው ሰው እዛ ቤት ያስፈልገናል። ምናልባት ስራችንን ቀለል ያደርግልን ይሆናል።
ሀሳብሽን ግልጽ ታደርጊው።
ባለፈው እዛ ቤዛ ቤት እያለሁ ሰራተኛ ፈልጋለሁ ስትል ነበረ። ሰራተኛ ሊያቀርብ የሚችል ደላላ ደግሞ እኔ ያውቃለሁ።
እየሰማሁሽ ነው።
እንደፈለግን ልናዛት የምንችል የኛ የሆነች ሴት ታስፈልገናለች።
እና አንቺ የምታውቂያት ሴት አለች?
ሉሲ። በዚህ ሰዓት ስራችንን ልትሰራልን የምትችለው ብቸኛ ሴት ሉሲ ብቻ ናት።
ሌላ ሰው ጠፍቶ ነው?
እንደነገርኩ በዚህ ሰዓት ሳሚና ቤዛ በኃይለኛው ተቃቅረዋል። ሉሲ ደግሞ የሳሚ ነገር አይሆንላትም።
ቢሆንም እሷ የቤዛ ወዳጅ ናት።
እመነኝ፣ ከዚህ በኋላ ግን አትሆንም። ምናልባት ሳሚ ከዚህ በፊት እንዳደረገው እዛ ቤት ሰራተኛ አድርጎ ሊልካት ይችላል። እኛ ደግሞ ቀድመን ከተደራደረ ነገሩን ቀለል ያደርገዋል።
እኔ ግን ይሄ ነገር ምኑም ደስ አላለኝም።
ግድ የለም፣ ይሄንን ስራ ለኔ ተው። ከዚህ በኋላ ለቤዛ ከኔ በላይ ሌላ ጠላት ሊኖር አይችልም። ለሰራችው ስራ ባሏንም እሷንም እጥፍ አድርጌ ነው ማስከፍለው።
ቤዚ፣ እንደምትወጂው አድርጌ ነው የሰራሁልሽ። ወደ ምግብ ጠረጴዛ ምጭ።
እባክህ ይቅርብኝ ውዴ፣ ምንም የመብላት ፍላጎት የለኝም።
እሺ ወጥተን እንብላ፣ በዛው ነፋስ እንቀበላለን።
እኔ አሁንም ድረስ ሳሚ ይሄንን ማድረጉን ማመን አልቻልኩም።
ያን ልጅ ለሰከንድም ቢሆን መርሳታችን ማለት ነው።
አታሎኛል እኮ፣ እንደ ልጅ ነው ያሞኘኝ።
ምን እንዲያደርግ ጠብቀሽ ነበር? ያሰበው ሳይሳካ ሲቀርና እኔና አንቺ የቀድሞ ሰላም ስናወርድ ከዚህ በላይ ምን እንዲያደርግ ጠብቀሽ ነበር?
እሺ አሁን የማማዬ ጉዳይ እንዴት ነው የሚሆነው?
አሁንም ቢሆን ያን ያህል ገንዘብ አውጥቼ ማሳከም አልችልም።
ስለዚህ በድጋሚ ኃላፊነትህን እያነሳህ ነው። መቼም አሁንም ማማዬን አልገጨዋትም ብለህ አትክድም አይደል?
ግን እኮ እኛ ስንት ዕዳ አለብን ቤዛ።
ማማዬ የዕዳዬ አይደለችም እያልክ ነው?
እሺ በቃ የምንችለውን ነገር እናደርጋለን። አሁን ተነስተን እንውጣ።
አልፈልግም አልኩ እኮ ሱራፌል፣ ለምን ታስጨንቀኛለህ? አቤት፣ ምን ፈለክ?
ቤዚ፣ ማማ እኮ ተገኘች።
ድሮስ አውቀህ ደብቀሃት ላታገኛት ነበር።
ሱራፌል እኮ ነው ስራውን ስለጨረሰ አውቆ እኮ ነው የለቀቃት።
ባሌን ተወው ብያለሁ።
ምን እያለች ነው? እስኪ ስልኩን ስጪኝ።
ደግመህ ልትደውልልኝ እንዳትሞክር እሺ። ከዚህ በኋላ አታውቀኝም፣ አላውቅህም።
Hello ቤዛ።
ማማዬን በተመለከተ ከሉሲ ጋር ጨርሳለሁ። ከአንተ ጋር ግን እዚህ ጋር ጨርሰናል።
ቤዚ፣ አንድ ጊዜ አዳምጪኝ። Hello፣ ምናለ አንድ ጊዜ ብታዳምጪኝ።
ነው ፈጣሪ፣ ምን አይነት ነገር ውስጥ ነው የከተትከኝ? ምን ነው እንደዚህ የምትፈትነኝ? ቆይ ምንድነው ጥፋታችን? ቆይ እኛ
ቤዛ፣ ብቻችንን እንድንነጋገር ፈልጋለሁ።
ልታወራሽ አትፈልግም።
አንተ ሲጀመር ማን አናገረ?
ቆይ እናንተ ሰዎች ምንድን ነው ችግራችሁ?
ሱራፌል እባክህ አንዴ ብቻችንን ተወን።
ቤዛ
እባክህ።
መቼም ማማ መገኘቷን ሳሚ ደውሎ ሳይነግርሽ አይቀርም።
ቢያንስ አንቺን በትንሹ አምኜሽ ነበር ሉሲ።
ቆይ ስንቴ ነው የምነግርሽ? እኔ እዚህ ውስጥ እጄ የለበትም።
በደንብ ታውቂያለሽ። ምክንያቱም ሳሚ አንቺን ሳያማክር ምንም ነገር እንደማያደርግ አውቃለሁ።
እመኚኝ፣ ሳሚ ይሄንን አላደረገውም።
እውነቱ ከወጣ በኋላ ለእሱ እየተከላከልሽለት ነው።
ቢገባሽ እሱ አሁንም ቢሆን ለአንቺ ህይወት መታገሉን አላቆመም።
ከዚህ በኋላ የእሱ እርዳታ አያስፈልገኝም። ያኔ ለረዳኝም ቢሆን በትንሹም ቢሆን ውለታዬን የመለስኩ ይመስለኛል። ማማን ደግሞ እስከ መጨረሻው በማሳከም ውለታዬን ሙሉ አደርገዋለሁ።
ማማን የምታሳክሚያት እኮ ባልሽ ስለገጨው መሰለኝ።
ሱራፌል መግጨቱንም እርግጠኛ አይደለሁም።
ምን?
በዚህ ሰዓት ከባሌ በላይ ማምነው ሰው የለም።
አንቺ እንዴት አድርጎ ቢጠምቅሽ ነው ባክሽ በአንዴ እንደዚህ የተመሰጥሽው?
ባሌን እንኳን እንድትናገሪብኝ አልፈልግም።
ምን ነው ትናንት ሊገልሽ ሲያሴር ባሌ ያላልሽው?
ቆይ ለመሳደብ ነው እንደዚህ ድረስ የመጣሽው?
በእርግጥ ሳሚ እንዳለው ሱራፌል አሸንፏል። የሚገርመኝ ነገር ግን ከዚህ በኋላ ከባልሽ የሚያስጥልሽ ሰው አለመኖሩ ነው።
እንዲያውም ልንገርሽ አይደል፣ ከዚህ በኋላ ስጋቴ ባሌ ሳይሆን እናንተ ናችሁ።
እንደዚህ አሳፋሪ ሴት መሆንሽን አለማወቄ በጣም ያናደኛል። እሺ
ውሸታችሁ ስለተጋለጠባችሁ ነው እንደዚህ የተናደድሽው?
እኛ ሁሌም ቢሆን እውነት ይዘን እንደምንጓዝ ታውቂያለሽ።
ይልቅ እቺ ምስኪን ልጅ የሴራችሁ መጠቀሚያ ባታደርኳት ደስ ይለኛል።
ሰሚኛለሽ? ከዚህ በኋላ አይደለም መሞት አጠገቤ ብትንፈራፈሪ እንኳን አታሳዝኝኝም።
ሳሚሽን ትቼልሻለሁ።
ቀድሞውንም ያንቺ አሻንጉሊት ነበር ባክሽ።
የሚገርመው ግን ተጫውቼበት ሳይሆን ተጫውቶብኝ ነው የተውኩት።
ምን አለሽ ሉሲ በይኝ፣ ሳሚ የምትይበት ቀን ይመጣል።
እስከ ዛሬም ስሙን የጠራሁበት ቀን ያናደኛል። አሁን ካጠገቤ ዞር በይ።
ባልል ምን ታመጫለሽ?
ቆይ አንቺ ከኔ ጋር ጸብ ነው እንዴ የምትፈልጊው?
ይኸውልሽ ቅድም ያልኩሽን በደንብ አድርገሽ አስታውሽ። ምናልባት የሆነ ቀን የእኛን እርዳታ ፈልገሽ ትመጪ ይሆናል። የዛን ጊዜ ግን እርዳታችንን ሳይሆን ስድብሽን ጠጥተሽ ትመለሻለሽ። መልካም ትዳር።
ቅድም ከቤዛ ጋር አብራችሁ አይቻችሁ ነበር። እንዴት እንዴት ነው የገላመጠችሽ?
ምን ማለት?
ስለዛች ስስት ቤዛ ነው እያወሩ ያለሁት።
ስናወራ ቆመሽ እያየሽን ነበር ማለት ነው?
እሷን እየታዘብኳት ነበር። ያቺ እባብ ድሮም እንዲህ ነች። አንቺና ሳሚ ግን የገባችሁ አይመስለኝም።
እና ምን ፈልገሽ ነው?
አንቺን።
እኔን ለምን ፈለግሽ?
የጠላቴ ጠላት ወዳጄ ነው የሚባል አማርኛ ሰምተሽ አታውቂም?
ለእኔ ደግሞ የጠላቴ ጠላት ጠላቴ ነው።
ግድ የለሽም። ቤዛን አንድ ላይ ሆነን ልንጥላት እንችላለን።
ማ እኔ ካንቺ ጋር መቼም አላደርጉም።
ትዝ ይልሻል? የኔ ሰላይ ሆነሽ እዛ ቤት ሰሪልኝ ነበር።
አንቺ እኮ አታፍሪም። አሁንም ሰላይ አድርገሽ ልትልኪኝ አስበሽ ነው?
ሰራተኛ ፈልጋለሁ ስትል ሰምቻታለሁ። ስለዚህ ሰራተኛ ሆነሽ ትገቢያለሽ።
ባልገባስ?
ከፈለግሽ ክፍያሽን እኔ እሰጥሻለሁ።
መጀመሪያ ለጎንሽ ማረፊያ ባገኝሽ።
ሀሳብሽን ከቀየርሽ ስልኬን ታውቂዋለሽ። ሲመስለኝ ሌላ ሰው መፈለግ አለብኝ።
ሰማኛለህ ሳሚ፣ ከዚህ በኋላ ቤዛ የምትባል ልጅ መርሳት አለብህ።
ቆይ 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 ቆይ፣ ቤዛ የቤት ሰራተኛ ፈልጋለሁ ብላ ስታወራ ቲጂ ሰማዋት ብላ ነገረችኝ ያልሽ?
አንተ እኮ አታፍርም። አሁንም እዛ ቤት ተመለሽና ሂጂ ልትለኝ ነው አይደል?
መቼም ሌላ ሰው የለም አይደል?
ተው በእናትህ ሳሚ።
አልተውም። ኩቻ ተዋት በይኝ፣ አልተውም። ቤዛ በጣም እንዳዘነችብኝ ታውቂያለሽ አይደለ? እኔ ደግሞ ንጹህ ሰው ነኝ። እሷ ጋር ያለኝን እምነት ማግኘት አለብኝ። ንጹህነቴን ማሳየት አለብኝ። አዎ ሳሮን፣ የሳሮን ስልክ አለሽ አይደለ? ይኸውልሽ ለዚህ ስራ ከሳሮን ውጪ ትክክለኛ ሰው ማገኝ አይመስለኝም። እርግጠኛ ነኝ በድጋሚ ያንን ሱራፌል የተባለ ወጥመድ ማገኝበት መላ አግኝቻለሁ።
ይኸውልሽ ያቺ የተረገመች ቲጂ ሳትቀድመን ለሳሮን ደውይላትና እዛ ቤት መልሰን እናስገባታለን። ቶሎ በይ እባክሽ፣ እባክሽን ኩቻ አግዥኛ።
ሳሚ በቃ አንተ መቼም አትለወጥም ማለት ነው?
አዎ አልለወጥም። ቤዛ ጋር ያለኝን እምነት እስክመልስ ድረስ አልለወጥም።